ከእንግዲህ በኋላ የሽግግር መንግስት አይኖርም። ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው።
ገዱና ልደቱ ከአሜሪካ መንግስት ጋር በድብቅ ምን እየሰሩ ነው? የቀድሞ የአማራ ብሔራዊ ክልላዊ መንግስት ፕሬዝዳንትና የጠቅላይ ሚኒስትር አብይ አህመድ የደህንነት ጉዳዮች አማካሪ የነበሩት ገዱ አንዳርጋቸው ሳይታሰብ ወደ አሜሪካ በማቅናት ስራቸውን አድብተው እየሰሩ ነው እየተባለ ይገኛል። ገዱ አንዳርጋቸው ወደ አሜሪካ ሲያቀኑ በ VIP ወይም በ business class እንኳን እንዳልበረሩ ተረጋግጧል። ገዱ ወደ አሜሪካ ሲያቀኑ ከሌላው ማህበረሰብ ጋር በመቀላቀል በ economy class በረራ አድርገዋል። በ economy class የተጓዙት ገዱ አሁን ከአሜሪካ መንግስት ባለስልጣናት ጋር ፊት ለፊት እየተነጋገሩ እንዳለ ለማወቅ ተችሏል። ከአሜሪካ የመንግስትም ከገዱ ጋር ውይይት እንዳደረገ በመግለጫው አሳውቋል። ገዱ አንዳርጋቸው ከአሜሪካ መንግስት ጋር በኢትዮጵያ ወቅታዊ ጉዳይ ምክክር እያደረጉ ሲሆን የሽግግር መንግስት ይመስረት ዋናው አጀንዳቸው ነው ተብሏል። የሽግግር መንግስት ይመስረት የፖለቲከኛ ልደቱ አያሌና የኢንጂነር ይልቃል ጌትነት ጥያቄ ነው። ፖለቲከኛ ልደቱ አያሌው በተደጋጋሚ የሽግግር መንግስት መመስረት አለበት በማለት የተለያዩ ምክረ ሀሳቦችን አቅርበዋል። ፖለቲከኛ ልደቱ የሰላማዊ ፖለቲካ አቀንቃኝ ሲሆን ላለፉት 4 ዓመታት የሽግግር መንግስት መመስረት አለበት በማለት አበክረው ጥያቄ ያነሱ ቀዳማዊ ፖለቲከኛ ናቸው ማለት ይቻላል። የልደቱ አያሌውን ፈለግ የተከተሉት ገዱ አንዳርጋቸውም የሽግግር መንግስት መመስረት አለበት በማለት ከአሜሪካ መንግስት ጋር ምክክር እያደረጉ ይገኛል። የልደቱ አያሌው የቀድሞ የፖለቲካ ድርጅት አጋርም ኢንጂነር ይልቃል ጌትነት ስለ ሽግግር መንግስት ምስረታ ከአሜሪካ መንግስት ጋር በውይይት ያደረጉ ሌላኛው ፖለቲከኛ ናቸው። በአሁኑ ሰዓት አቶ ልደቱ አያሌው፣ አቶ ገዱ አንዳርጋቸው እና ኢንጂነር ይልቃል ጌትነት በአሜሪካ የሽግግር መንግስቱን ጉዳይ ምክክር እያደረጉበት ከሌሎች መንግስታትም ጋር ውይይት ማድረጋቸውን እንደቀጠሉበት እየተገለጸ ይገኛል። ጠቅላይ ሚኒስትር አብይ አህመድ ደግሞ የሽግግር መንግስት የሚባለውን ነገር መስማማትም ማየትም አልፈለጉም። ከወራት በፊት በሀገር አቀፍ የምክክር ሂደት ይፋዊ የማስጀመሪያ ስነ ስርዓት ተገኝተው ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ የሽግግር መንግስት ሊኖር ይገባል የሚሉ ሀሳቦች በሀገራችን ይነሳሉ። ነገር ግን ህዝቡ ሊያውቀው የሚገባው ራሱ በፍላጎቱ የመረጠውንና የወከለውን መንግስት እንጂ የሽግግር መንግስት የሚባል ነገር እንደማይኖር አረጋግጠዋል። ጠቅላይ ሚኒስትር አክለውም የሽግግር መንግስትን እንደ አማራጭ የሚያነሱት ኃይሎች ሀገራችንንና ህዝቧን ለመከፋፈል፣ ለመበተንና ለማጋጨት የፈለጉ ናቸው። ሀሳቡም የነሱ እንጂ የኢትዮጵያን አይደለም ተብሏል። በምርጫ ከሚመጣ የመንግስት ለውጥ ውጭ ያሉ የስልጣን ማግኘት ሙከራዎች ለኢትዮጵያ እንደማይበጃት ጠቁመዋል። ለኢትዮጵያ የሚያስፈልገውና የሚበጀው ጠንካራ መንግስት ነው ያሉት ጠቅላይ ሚኒስተሩ የመንግስት የጥንካሬ ምንጭ ደግሞ የህዝቦች ፍላጎት መሆኑን ሁሉም ሊገነዘብ እንደሚገባ መልእክታቸውን አስተላልፈዋል። ሆኖም ግን ገዱ አንዳርጋቸው፣ ኢንጂነር ይልቃል ጌትነትና ልደቱ አያሌው የሽግግር መንግስት ያስፈልጋል በማለት ከአሜሪካ መንግስት ጋር ስለ ሽግግር መንግስት ውይይታቸውን እያጧጧፉት ይገኛል። ሰሞኑን የቀድሞ የአማራ ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ገዱ አንዳርጋቸውና ፖለቲከኛ ኢንጂነር ይልቃል ጌትነት እንዲሁም በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ከሌሎች ከአሜሪካ ፖለቲከኞች ጋር ተገናኝተው በዋሽንግተን መክረዋል የሚለው መረጃ ብዙዎችን ያነጋገረ ክስተት ነው። የአሜሪካ ኤምባሲም ከገዱ ጋር ምክክር እንዳደረገ በይፋ አሳውቋል። በኢትዮጵያ ከአሜሪካ ኤምባሲ ስለ አሜሪካ ውይይት በኤክስ ገጹ ላይ ለሕዝብ አጋርተዋል። የአሜሪካ ኤምባሲ በአዲስ አበባ በመግለጫው አምባሳደር ኤርቪን ማሲንጋ ከቀድሞ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ጋር እና ከፖለቲከኛ ኢንጂነር ይልቃል ጌትነት ጋር ተገናኝተው የመከሩ መሆኑን አስታውቋል። ይሄ የኤምባሲ መግለጫ ውይይት በዋሽንግተን ዲሲ የተካሄደ መሆኑን አክሎ ገልጿል። ከአሜሪካ ኤምባሲ በአዲስ አበባ ውይይቱም በሶስት መሰረታዊ ጭብጦች ላይ ተመስርቶ የተካሄደ ነው ሲል ገልጿል። የመጀመሪያው ውይይት በኢትዮጵያ ብሔራዊ ምክክር ኮሚሽን ዙሪያ ሲሆን፣ ሁለተኛው ውይይት ደግሞ ወቅታዊውን የኢትዮጵያን የግጭትን የጦርነት ሁኔታ የተመለከተ ነበርም ሲል ኤምባሲው በመግለጫው አስታውቋል። በሶስተኛ ደረጃ አቶ ገዱና አሜሪካ ውይይት ያደረጉት አሜሪካ አንድነቷ ለተጠናከረ ሰላማዊ ኢትዮጵያ ማበርከት በሚገባት እገዛ ዙሪያ ውይይት አድርገናል የሚል ነበር። አቶ ገዱና ይልቃል ጌትነት በአሜሪካ የሽግግር መንግስት ሰነድ አቅርበው ለአሜሪካ መንግስት እንዳሳወቁም ተገልጿል። ገዱ በ2010 እና በ2016 ለአማራ ክልል ሕዝብ ዛሬም ነገም መስራቴን አላቆምም ያሉት ገዱ አንዳርጋቸው ስደተኛ ሆነውም ለአማራ ክልል መሟገታቸውን ቀጥለውበታል። አሜሪካ ድረስም ዘልቀው ስለ አማራ ክልል እየተከራከሩ እየተወያዩ ይገኛሉ። ገዱ በ2010 በጣም የተደሰትኩበት ዘመን ነበር ብለዋል። በ2016 ደግሞ ስደተኛ ሆነው ለአማራ ክልል እየታገልኩ ነው እያሉ ይገኛሉ። ገዱ አንዳርጋቸው ተወልደው ያደጉት በቀድሞ አጠራር ወሎ ክፍለ ሀገር ዋድላ ደላንታ አውራጃ ዳውንት ወረዳ በአሁን ደግሞ ሰሜን ወሎ ነው። መጀመሪያ የቤተ ክርስቲያን ትምህርት ተማሩ። ከዚያም ወደ መደበኛ ትምህርት ተዘዋወሩ። የመጀመሪያ ደረጃ ትምህርታቸውን ዳውንት አንደኛና መለስተኛ ደረጃ ትምህርት ቤት፣ የሁለተኛ ደረጃ ወገል ጤና ሁለተኛ ደረጃ ትምህርት ተማሩ። 11ኛ ክፍል እያሉ ማለትም በ1982 ዓመተ ምህረት አካባቢውን ኢህአዴግ ሲቆጣጠረው ትምህርታቸውን አቋርጠው ወደ ትጥቅ ትግሉ ገቡ። ያቋረጡትን የ12ኛ ክፍል ትምህርታቸውን የቀጠሉት መደበኛ በሆነ መንገድ እንደሆነ ይናገራሉ። ወደ ስራው ዓለም ከገቡ በኋላ ሲቪል ሰርቪስ ኮሌጅ በልማት አስተዳደር development administration የመጀመሪያ ዲግሪ፣ ከዚያም ስራ ተመድበው ከቆዩ በኋላ በ1997 ዓ.ም በተቋማዊ አስተዳደር organization leadership አሜሪካን አገር ከሚገኙ ፓሲፊክ ዩኒቨርሲቲ ሁለተኛ ዲግሪ ማግኘት ችለዋል። በወረዳ በዞን ደረጃ በፖለቲካና በአስተዳዳሪነት ሰርተዋል። ጀምሮ በተለያዩ ኃላፊነቶች ሲሰሩ ቆይተው በ1997 ዓ.ም መጨረሻ አካባቢ የአማራ ክልል ማስታወቂያ ቢሮ ኃላፊ፣ ከዛም በክልሉ በፓርቲው ጽህፈት ቤት እስከ 2001 ዓ.ም ካገለገሉ በኋላ በ2001 እስከ 2006 ዓ.ም በምክትል ርዕሰ መስተዳደርነት የአማራ ክልልን መሩ። ከ2006 ታህሳስ እስከ የካቲት 2011 ዓ.ም የአማራ ክልል ርዕሰ መስተዳድር ነበሩ። ከዛ በኋላ የውጭ ጉዳይ ሚኒስቴር ነበሩ። የደህንነት አማካሪም ሆነው ነበር። የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን እንዲመጣ ጉልህ ሚና ተጫውተዋል ተብለው ከሚጠቀሱት ፖለቲከኞች መካከል አንዱ የሆኑት አቶ ገዱ ከጠቅላይ ሚኒስትር የደህንነት አማካሪነት ከተነሱ በኋላ በክልልም ሆነ በፌዴራል መንግስቱ የኃላፊነት ቦታ ላይ አልታዩም። አሁን ደግሞ ኑሯቸውን በአሜሪካ በማድረግ ፖለቲካዊ ጉዳዮችን እየከወኑ ይገኛሉ። ገዱ አንዳርጋቸው ከለማ መገርሳ ጋር በመሆን የጠቅላይ ሚኒስትር አብይ አህመድን አገዛዝ ያመጡ ፖለቲከኛ ናቸው። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ገዱና ለማ ከስልጣን ገለል እንዲደረጉ ሆነዋል። ገዱ አንዳርጋቸው በ2010 በደስታ ብዛት እያለቀሱ ነበር። ለውጥ መጣ፣ የታገልኩት ፍሬ አፈራ ብለው አስበው ነበር። ይሁን እንጂ እንዳሰቡት አልሆነላቸውም። በ2008 በፖለቲካዊ ተቃውሞ ምክንያት ግለሰቦች በመሞታቸው አዝኛለሁ ያሉት ገዱ በአሁኑ ሰዓት ጦርነት ኢትዮጵያ ውስጥ ተከስቶ በሚሊዮን በሚቆጠሩ ሕዝብ አልቋል። ለማንኛውም እዚህ ላይ ገዱ ጠቅላይ ሚኒስትር አብይ አህመድን ወደ ስልጣን የመጡ ሰሞን ምን እንደተሰማቸው ዘመን መጽሔት ሲጠይቃቸው የሰጡት መልስ መመልከት ተገቢ ይሆናል። አቶ ገዱ ለዘመን መጽሔት እንዲህ ይላሉ። በ2008 ዓመተ ምህረት ያንን የመሰለ አሳዛኝ ወቅት አልፈን በ2010 መጋቢት መጨረሻ አካባቢ የነበሩት ዕለታት በጣም ውጤታማና ከልቤ የተደሰትኩባቸው ጊዜያት ነበሩ። እውነት ለመናገር እንደ ሕፃን የፈነደኩባቸው ሳምንታትና ዕለታት ስለነበሩ መቼም ልረሳቸው አልችልም። የደስታዬ ምክንያቱም ወደ አስፈሪ አዘቅት የነበረችዋን ሀገራችን ወደ ነበር ክብሯ ልትመለስ የምትችልበት ተስፋ የታየበት እድል ስለፈጠርን ነው። ለ17 ዕለታት ከፍተኛ ፍጭት ካደረግን በኋላ ሊታሰብ ከማይችል ውሳኔ ላይ መድረሳችን፣ እሱን ተከትሎ የመጣው ዘርፈ ብዙ ለውጥ፣ ለምሳሌ በሌሉበት ሞት ተፈርዶባቸው የነበሩ ፖለቲከኞች ወደ ሀገራቸው ገብተው በሀገራችን ጉዳይ በሰላም እንዲወያዩ መደረጉ፣ እንዲዘጉ በይፋ ተወስኖባቸው የነበሩ መገናኛ ብዙኃን ከስደት ተመልሰው በነጻነት እንዲሰሩ እድል ማግኘታቸው፣ በሰባራ ሳንጥረው እየታፈሱ እስር ቤት ታጉረው የነበሩ ዜጎች ሁሉ እንዲፈቱ መደረጉ፣ በዚህም በየእስር ቤቱ ሲፈጸም የነበረውን ዘግናኝ ገመና የሀገራችን ሕዝብ እንዲያውቀው መደረጉ ስርዓቱ ምን ያህል አደገኛ ቁልቁለት ውስጥ ወርዶ እንደነበር አመላካች ነው። ያንን አስከፊ አዘቅት መሻገር በእውነቱ እጅግ ፈታኝ ነበር። እግዚአብሔር ይመስገን አልፈነዋል እና በፖለቲካ ሕይወቴ እጅግ የተደሰትሁበት ጊዜ ቢኖር መጋቢት 2010 ዓ.ም ነው ብዬ አምናለሁ። ህልም የሚመስለው ጊዜ ነው ያሳለፍነው በማለት ተናግረዋል። ገዱ በ2010 ይህን ብለዋል። ገዱ በ2016 ደግሞ ሌላ ሀዘን ውስጥ እንደገቡ የሚናገሩት ጊዜ ሆኗል። ገዱ አንዳርጋቸው በህዝብ ተወካዮች ምክር ቤት ውስጥ ከ10 ወራት በፊት መንግስት ራሱ ፖለቲካዊ ችግር ይፈጥራል፣ ችግሩን በፖለቲካዊ መንገድ ከመፍታት ይልቅ በወታደራዊ ኃይል ለመፍታት ይንቀሳቀሳል ሲሉ ብልጽግናን ወቅሰዋል። የአማራ ህዝብ በማንነቱ ምክንያት ተከታታይ የጅምላ ጭፍጨፋ ተፈጽሞበታል። ከሚኖርበት ቀየው በግፍ ተፈናቅሏል፣ ለጉስቁልናና ለውርደት ተዳርጓል ሲሉም በህዝብ ተወካዮች ምክር ቤት ውስጥ ተናግረዋል። አቶ ገዱ በህዝብ ተወካዮች ምክር ቤት ውስጥ በመገኘት የአማራ ህዝብ የጅምላ ጭፍጨፋ ተካሂዶበታል በማለት ከተናገሩ በኋላ ወደ አሜሪካ በማቅናት ከአሜሪካ መንግስት ፖለቲከኞች ጋር ጥብቅ የሚባል ውይይት እያካሄዱ ይገኛሉ። የሽግግር መንግስት መመስረት አለበት የሚል ሀሳብ እያቀረቡም ይገኛል። በሌላ በኩል በጠቅላይ ሚኒስትር አብይ አህመድ የሽግግር መንግስት ሀገር ያፈርሳል ሲሉ ይናገራሉ። ሰላም ለሀገራችን ኢትዮጵያ ይሁን። ቸርን ሰንብት።